We are at the moment aiming to reach over half a million people in Afar.
በአሁኑ ሰዓት በአፋር ከግማሽ ሚሊዮን በላይ ሰዎች፣ በአማራ ክልል ደግሞ ከ250 ሺህ በላይ ሰዎችን ለመድረስ በማለም ጀምረናል።
አሁን በኢትዮጵያ የWFP የዓለም አቀፉ የምግብ ፕሮግራም የኮሚኒኬሽንስ ኃላፊ ክሌር ኔቭል ነው የሰማችሁት። ሙሉ ዘገባው በዕለቱ አብይ ርዕስ ይቀርባል። በትግራይ፣ በአማራና በአፋር ክልሎች ውስጥ የተቀያየሩት የግንባር መስመሮች ለመፈናቀል የዳረጋቸው በአስር ሺዎች የሚቆጠሩ ሰዎች የሚገኙበት ሁኔታ እጅግ የከፋ መሆኑን ዓለም አቀፉ የቀይ መስቀል ማህበር ዛሬ አወጣ። ዝርዝሩን ይዘናል። ጤና ይስጥልን፣ እንደምናመሻችሁ ክቡራትና ክቡራን አድማጮቻችን፣ ሌሎች በርከት ያሉ ወቅታዊ ዘገባዎችና ቅንብሮችን ይዘን ከዛሬ ማክሰኞ ጳጉሜ 2 2013 ዓ.ም ስርጭታችን ጋር የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። ከዕለቱ ዜና አቅራቢ እንዲሁም ከፕሮግራም አቀናባሪዋ ብርሃን ኃይሉ፣ ከቴክኒክ መሐንዲሱ ቶኒ፣ ከዋና አዘጋጇ ጽዮን ግርማ፣ ከዌብና ማህበራዊ መገናኛዎቻችን አቀናባሪ አበባየው ገበያው እንዲሁም በያሉበት ሆነው የዕለቱን ዝግጅት ካሰናዱ ባልደረቦቻችን፣ ከተለያዩ ከተሞችም ዘገባዎቻቸውን ካደረሱን ዘጋቢዎቻችን ጋር እስከ ምሽቱ 4 ሰዓት አብረናችሁ እንዘልቃለን። በቅድሚያ ግን የሰዓቱን የዓለም ዜና ከደረጀ ደስታ።
The Voice of America.
ጤና ይስጥልን አድማጮች፣ እንደምናመሻችሁ። ዜናውን የማቀርብላችሁ ደረጀ ደስታ ነኝ። ከ12 ሚሊዮን በላይ ኢትዮጵያውያንን ለመድረስና የአስቸኳይ ጊዜ እርዳታውንም በሚቀጥሉት 6 ወራት ለማስፋፋት ተጨማሪ 426 ሚሊዮን ዶላር ድጋፍ እንደሚያስፈልገው የዓለም የምግብ ፕሮግራም WFP አስታውቋል። ከ3500 ሜትሪክ ቶን በላይ ምግብና ምግብ ነክ ያልሆኑ አቅርቦቶችን የጫኑ ከ100 በላይ ተሽከርካሪዎች ባለፈው እሁድ ትግራይ መግባታቸውንም በኢትዮጵያ የWFP የኮሚኒኬሽን ኃላፊ ክሌር ኔቭል ለአሜሪካ ድምጽ ተናግረዋል። ወደ ትግራይ ክልል እርዳታ ጭነው ከሄዱ ተሽከርካሪዎች ውስጥ 72 ከመቶዎቹ አልተመለሱም የሚሉ ሪፖርቶችንም ከአጋሮቻችን ጋር በመሆን እያጣራን ነው ብለዋል ኃላፊዋ። የኢትዮጵያ የሰላም ሚኒስትር ሙፍሪያት ካሚል ደግሞ ለጋዜጠኞች ሲናገሩ ያልተመለሱት መኪኖች ለጦርነት አገልግሎት አለመዋላቸውን ማረጋገጥ እንፈልጋለን ብለዋል። የWFP የኢትዮጵያ ቃል አቀባይ ለአሜሪካ ድምፅ አክለው እንዳሉት ድርጅቱ ከትግራይ በተጨማሪ በአማራና አፋር ክልሎች የሚገኙ እርዳታ ፈላጊ ሰዎችን በፍጥነት ለመድረስም እየተንቀሳቀሰ ነው። ዝርዝር ዘገባው በአብይ ርዕስ ይቀርባል። ዴልታ የተሰኘው አዲስ የኮቪድ-19 ዝርያ በኢትዮጵያ መገኘቱን የጤና ሚኒስቴር አስታወቀ። ባለፈው ሳምንት ብቻ በተደረጉ ምርመራዎች ከ8000 በላይ ሰዎች በወረርሽኙ መያዛቸውን የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። መለስካቸው አምሃ ዝርዝር አለው።
የጤና ጥበቃ ሚኒስትሯ ዶክተር ሊያ ታደሰ አዲሱ የኮቪድ-19 ዝርያ ዴልታ በኢትዮጵያ መገኘቱን መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። በኢትዮጵያ ባለፉት ሳምንታት በወረርሽኙ የሚያዙና የሚሞቱ እንዲሁም የጽኑ ሕሙማን ቁጥር በጣም እያሻቀበ መሆኑን አስታውቀዋል። አዲሱ ዝርያ ሁሉንም የዕድሜ ክልል የሚያጠቃ መሆኑንና ለከባድ ሕመምና ሞት የሚዳርግ እንደሆነም እየተነገረ ነው። የሕመሙ ስቃይ በተለይ ባልተከተቡ ሰዎች ላይ የሚጸና መሆኑንም የጤና ባለሙያዎች ይናገራሉ። ዶክተር ሊያ ታደሰ አክለውም ዜጎች ክትባት በየጤና ተቋማቱ በመገኘት እንዲወስዱም አሳስበዋል። ይፋ የተደረጉ መረጃዎች እንደሚያመለክቱትም ባለፈው ሳምንት ብቻ 8300 ሰዎች በወረርሽኙ ሲያዙ እስካሁን በሀገሪቱ 313,000 ሰዎች በበሽታው ተይዘዋል። ከ4700 በላይ ሰዎች ደግሞ በወረርሽኙ ሳቢያ ሕይወታቸውን አጥተዋል። አሁን ባለው መረጃ መሰረት የኮቪድ ወረርሽኝ ምጣኔው ከ1% ወደ 20% ከፍ ብሏል። ባለፈው ሳምንት በኢትዮጵያ ውስጥ 118 ሰዎች በኮቪድ ምክንያት ሕይወታቸው አልፏል። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት ነሐሴ 25 ቀን 2013 ዓ.ም ባወጣው ጋዜጣዊ መግለጫ አዲሱ የዴልታ ቫይረስ በኢትዮጵያ ውስጥ መኖር አለመኖሩን ለማረጋገጥ የተለያዩ ስራዎች እየተከናወኑ መሆኑን አስታውቆ በጥቂት ቀናት ውስጥ ውጤቱ ግልጽ እንደሚደረግም መግለጹ ይታወሳል። በዚሁ መግለጫ እንደተመለከተውም ቀደም ባሉት ሳምንታት።